Okay።
ይሄን ያዝልን።
እሺ፣ እንደዚህ ያዘውና okay፣ እንደዚህ ነው። እሺ፣ ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁና የተወደዳችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ኢንሻአላህ አሁን የምንገኘው በአሜሪካ ዋሽንግተን ዲሲ በሚገኘው ኤርፖርት እንገኛለን። በዚህ ኤርፖርት ላይ ኡስታዝ አቡበክር አህመድን ለመቀበል እጅግ በጣም በርካታ ቁጥር ያላቸው ሙስሊም ማህበረሰብ ሴቱም ወንዱም እንግዲህ በአንድ ላይ ተሰባስቦ ይገኛል። ኡስታዝ አቡበክር አህመድ እንግዲህ የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴ ሰብሳቢ፣ አሁን ደግሞ በአዲስ ኮሚቴ ምክትል ሰብሳቢ ሆኖ የተመረጠው አሚራችን ለዲኑ ብዙ መስዋዕትነት እንደከፈለ ያ ሁሉም የሚያውቀው ነው። ከሱ በተጨማሪም በነገራችን ላይ ኡስታዝ አቡበክር ብቻ ሳይሆን አብረውት የሚመጡትም እንግዶች በጣም ለኢትዮጵያ ሙስሊሞች ትልቅ አስተዋጽኦ ያደረጉ ናቸው። ከነዚህ መካከል ኡስታዝ ነብዩ አያሌው ብዙ ያልተነገረለት ጀግናችን ነው። ለዲኑ ብዙ አስተዋጽኦ ያደረገ እንዲነገርለትም የማይፈልግ ነው። አልሐምዱሊላህ። እንዲሁም ደግሞ የፖለቲካ ተንታኝ የሆነው መሐመድ እድሪስም በዛሬው ዕለት ከሚገቡት መካከል ነው። ወደ ኋላ ደግሞ ቆየት ብሎ ከ5ና ከ8 ወይም ደግሞ በእኛ በዚህ ምሽት ላይ አሁን ጠዋት ላይ ነን፣ ወደ መግሪብ አካባቢ ደግሞ ኢብራሂም ሙሉሸዋ የሚገባ ይሆናል ማለት ነው። እንግዲህ ለመቀበል ሁሉም ተዘጋጅቶ ይገኛል። ያለውን ድባብ ደግሞ አብረን ዞር ዞር እያለን እንዴት ነው ያለው ስሜት የሚለውን እነሱንም የምንጠይቅ ይሆናል ማለት ነው። ሰዒድ ና ና ና ና ና ና፣ እንግዲህ ያው ና፣ እንግዲህ ያው የምትመለከቱት ወንድማችን ሰዒድ ነው። ያው እሱ ካልሄደን ይሄድበታል። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
እንግዲህ ያው የምትከታተሉት ወንድማችን ሰዒድ ጎጃሚው ነው በፌስቡክ ገጹ። እሱ ጋርም አልሐምዱሊላህ የአላህ ፍቃድ ሆኖ ዛሬ ለመጀመሪያ ጊዜ ነው በአካል ያገኘሁት። ከዛሬ በስልክ ነበር የምንገናኘው። እንግዲህ ያው አሚራችን አቡበክር ሰብስቦናል ማለት ይቻላል። ዛሬ እንደው ምን ተሰማ? እንግዲህ ለመቀበል ዝግጅት ላይ ነው ያለነውና እስኪ ያለው ነገር ግለጽልኝ።
ቢስሚላህ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። በመጀመሪያ ውድና የተከበራችሁ የሃሩን ቲዩብ ተከታታዮች፣ አልሐምዱሊላህ አላህን ሱብሓነሁ ወተዓላ እናመሰግነዋለን። በዚህ የትግል እንቅስቃሴ ወቅት ላይ ያገኘናቸው ምርጥ ወንድሞቻችን መካከል እዚህ ፊት ለፊት ቁመን እንድንገናኝ ላደረገን አላህ ሱብሓነሁ ወተዓላ የተመሰገነ ይሁን። እንግዲህ ወላሂ በጣም ስሜትን መግለጽ በጣም ነው የሚከብደው፣ ግን እንደምንም ብለን ችለነዋል። አሚራችን እየጠበቅን ነው ያለነው። በዚህ አጋጣሚ ወንድሜ አብዱራሂምንም ለመጀመሪያ ጊዜ ነው ያየሁትና እጅግ በጣም ደስ ብሎኛል። ኢንሻአላህ እንግዲህ በአላህ በሰላም ያምጣው፣ እንጠብቀዋለን ማለት ነው።
ማሻአላህ፣ እንግዲህ በጣም ደስ የሚል ነው ሰዒድ። እዚህ አካባቢ አይደለም ያለው፣ ረዥም መንገድ ነው አቋርጠህ የመጣኸውና እስኪ ግለጽልኝ፣ ከየት አካባቢ ነው የመጣኸው? ብዙ ኪሎ ሜትሮችን ነው በመኪና ነድተህ የመጣኸው ኡስታዝን ለመቀበልና እስኪ ግለጽልኝ።
ያ ምንድነው፣ ይህ ትግል ብዙ ነገር አስተምሮናል፣ ብዙ ነገር አሳይቶናል። በእርግጥ መጀመሪያ ስመጣ እዚህ አካባቢ ነበርኩኝ፣ ግን ያው በግል ህይወት ምክንያት ወደ ሌላ state move አድርጌያለሁኝ። የመጣሁትም ከናሽቪል ቴኔሲ አካባቢ ነው። ይኸውም ወደ 11 ሰዓት የመኪና ጉዞና ወደ 651 ማይል ርቀት አለው። ግን ያ ማለት ለአቡኪ ምንም ማለት አይደለም። ከዚህ በላይ መስዋዕት መክፈል ይቻላልና አቡኪ ነው የሚመጣው፣ ሌላ ሰው አይደለም የሚመጣው። አቡኪ ደግሞ እንደ ግለሰብ አይደለም የምናየው፣ መሪያችን፣ ጀግናችን፣ አሚራችን ነውና ወላሂ ከምንም አልቆጥረውም። እኔ እስኪመጣ ቸኩያለሁ እስኪያዩ ድረስ ማለት ነው።
ማሻአላህ ሁላችንም ጉጉት ነው። እጅግ አድርጌ አመሰግናለሁ ሰይድ። ከመጣ በኋላ ደግሞ ያለን ስሜት ታጋራናለህ ኢንሻአላህ። የተከበራችሁና የተወደዳችሁ የሃሩን ቲዩብ ታዳሚያን፣ እዚህ እንግዲህ እንደምታዩት በጣም በርካቶች ኡስታዝ አቡበክርን ለመቀበል እንደምትመለከቱት ተሰብስበው ይገኛሉ። እዚህ ላይ እንግዲህ ወንድማችን መፈክር ይዞ ኡስታዝ አቡበክር ብቻ ሳይሆን ለዲን ትልቅ አስተዋጽኦ ያደረጉት እነ ኡስታዝ ነብዩ አያሌው፣ የፖለቲካ ምሁርና ተንታኝ የሆነው መሐመድ እድሪስ ነው። ያው ኡስታዝ አቡበክር መሪያችን ስለሆነ ነው እንጂ ያው ሌሎችም ሀቂቃ ለዲን ያደረጉት አስተዋጽኦ እነ ኡስታዝ ነብዩ አያሌውም ብዙ የሰሩ ናቸው። እነዚህ ጀግኖቻችንን ለመቀበል እየጠበቁ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ።
እስኪ መጀመሪያ ስምህን አስተዋውቀኝ።
አህመድ እባላለሁ።
አህመድ፣ እንግዲህ አህመድ አቡበክር አህመድን እየጠበክ ነው ዛሬና ምን ይመስላል እስኪ ያለው ድባቡ ስሜቱ?
ኢንሻአላህ ወላሂ ኡስታዝ አቡበክርን በጉጉት ያው ይሄ ሁሉ ጀማ እየጠበቀው ነው። አልሐምዱሊላህ ኢንሻአላህ ከትንሽ ሰዓት በኋላ arrive ሆኖ ይወጣም ብዬ ተስፋ አደርጋለሁ። ያው ኡስታዝ አቡበክር ወላሂ በጣም ለኛ ለዲኑም ለኡማውን ብዙ የለፋ፣ ብዙ ለኛ ብሎ የተንገላታ፣ ብዙ ብሎ ለኛ የተገረፈ ኡስታዛችን ነው። ኡስታዝን ሁሌም እንወደዋለን። ሁሌም ሁሌም መሪያችን ነው። ወላሂ የሱ ለአንድነቱ ለኡማው የሚለፋ ትልቅ ትልቅና ለኡማ የሚቆም ወጣት ኡስታዛችን ነው። ኢንሻአላህ እንወደዋለን። ያው በጉጉት እየጠበቅን ነው ቢኢዝኒላህ ኢንሻአላህ።
ማሻአላህ እንግዲህ በጉጉት እየጠበቁ ነው። አብደላ ተክቢርም እንግዲህ እና አብደላ ተክቢር እስኪ ትንሽ ለእነሱ እሺ።
እያደረኩ ገልጻለሁ ማለት ነው። ሲመጡ እንደ ፕሬዝዳንት ነው የምንቀበለው ኢንሻአላህ። ስለዚህ ወንዶች ወንድሞቻችን ዳርና ዳር እንሆናለን። እኛን ሰላም እያለ ይወጣል። የአካባቢውንም ሰላም አንረብሽም። እህቶቻችን በእልልታ ያቀልጡታል። እኛ በተክቢራ እንደ ጀግናችን ስለሆነ እንደ ፕሬዝዳንት ተቀብለን ነው የምናስገባው ማለት ነው። የተለያዩ ሊሞዎች ተደርድረዋል። እዛ ጋር security ም እዛ ውጭ ያለ በሞተር ሳይክል ታጅበን ነው የምንሄደው ኢንሻአላህ። ሁላችሁም ግን ሰልፉን ከዚሁ እናሳምረዋለን። እስላማዊ አደብ እንዲኖረውም ሲገባም እንዳይጨናነቁም ላይ ፕሬዝዳንት አብይ አህመድ ሲገባ አይታችኋል አለ ወይ አስመራ ምናምን እየጨበጠ አልነበረ የሚገባው? ልክ እንደዛ እንዲገባ እናደርገዋለን ማለት ነው። ሙስተዒድ ነን ኢንሻአላህ። ጀዛኩሙላህ ኸይር ኢንሻአላህ።
ኢንሻአላህ እንግዲህ ያው አብደላ ተክቢር ቀደም ሲል እንደገለጸው ያው ለኡስታዝ አቡበክር ለኛ አሚራችን ነው፣ መሪያችን ነው፣ ፕሬዝዳንታችን ነው። ለእርሱም የምናቀባበለው የምናደርገው ማቀባበል ስነ ስርዓት የተሞላበት መሆን አለበት በሚል ነው ቀደም ሲል የገለጸው። እንግዲህ ያው እሱን ለመቀበል በጣም በርካቶች ተገኝተዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ምን ይመስላል የዛሬው የአቀባበል ዝግጅት?
እኔ ወላሂ በጣም ነው በጣም ነው ደስ ያለኝ። ከጠበቅኩትም በላይ ሰውም እየመጣ ነው፣ ገና እየመጣ ነው። ኢንሻአላህ በጣም አቀባበላችን ያማረ ነው የሚሆን፣ ያማረ ይሆናል ብዬ ነው የማስበው። ኢንሻአላህ እንግዲህ ኡስታዞቻችንን አላህ በሰላም ያምጣልን። ያው ለመቀበል እዚህ ጋር ready ሆነናል።
ማሻአላህ እንግዲህ ለመቀበል ተዘጋጅተናል እያሉ ነው ያለው። እንግዲህ ያለው ድባብ በጣም ደስ የሚል ነው በዚህ በዳላስ ኤርፖርት። ኢንሻአላህ ሌሎች ወንድሞችና እህቶችም እንደዚሁ ያላቸውን ስሜት እየጠየቅን እናንተ እናቀርብላችሁ ይሆናል። እንግዲህ በዛሬው ዕለት ከሚመጡ እንግዶቻችን ያው ኡስታዝ አቡበክርን ስለምታውቁት ማስተዋወቅ አይጠበቅብንም። በሌላ በኩል ግን ኡስታዝ ነብዩ አያሌውም ለዲኑ ብዙ አስተዋጽኦ ያደረገ፣ ሚዲያ ላይ እንዲነገርለት የማይፈልግ፣ ነገር ግን በተለይ በዳዋው ስራ ላይ ትልቅ ሚናና አሻራውን ያሳረፈ፣ ከልጅነቱ ጀምሮ በዲን በዳዋ ላይ ያለፈ እንግዳችን ነው። ሌላኛው እንግዳችን ደግሞ መሐመድ ድሪስ የ political science እየተማረ የሚገኝ፣ ሀገራችንን ወቅታዊ ሁኔታ በመረዳት ትንታኔ በመስጠት ታዋቂነትን ባያገኝም እንኳን የምናውቀው ወንድማችን ነው። ብዙ ጊዜ ወደ ሚዲያዎች ወጥቶ ስራዎቹን በኤሌክትሮኒክስ ሚዲያዎች እንኳን ባያቀርብ በተለይ በዋነኛነት በአገር ቤት በሚገኙ መጽሔቶችም ላይ እንደዚሁ ይገኛል ማለት ነው። እንግዲህ ኡስታዝ አቡበክር አህመድን ለመቀበል በጣም በርካቶች ይገኛሉ። እነሱንም ዞር ዞር እያልን እንትን እንላለን። ኢንሻአላህ ኡስታዝ አቡበክር አህመድን ለመቀበል በጣም በርካቶች ናቸው የሚገኙት። ኢንሻአላህ እስኪ እስከዛ ወንድማችን ያለውን ድባብ ይገልጽላችኋል ኢንሻአላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በአሁኑ ሰዓት ላይ ወንድማችንን ኡስታዝ አቡበክር አህመድን ለመቀበል በዳላስ ኤርፖርት ላይ ነው የምንገኘው። እህትና ወንድሞች፣ ቁጥሩ ከፍተኛ የሆነ በዚህ በዋሽንግተን ዲሲና አካባቢዎች የሚገኙ ሙስሊሞች እንዲሁም በኢትዮጵያ የሙስሊም መብት በማስከበር ላይ የሚሳተፉ አንዳንድ ክርስቲያኖች ይታዩኛል። ዮሐንስ አለ።
ዮሐንስ አለ። በነገራችን ላይ የተከበራችሁና የተወደዳችሁ አድማጮቻችን አሁን እንደዚህ ስለምታደርገው ይህ ቁጭ አድርገው
ዝም ብሎ ይቀመጥና ይሻላል።
አዎ፣ ክቡራንና ክቡራን የተወደዳችሁና የተከበራችሁ ተመልካቾቻችን፣ እንግዲህ ኡስታዝ አቡበክር አህመድን ለመቀበል በጣም በርካቶች በዚህ ይገኛሉ። እንግዲህ ኡስታዝ አቡበክር አህመድን በጀግንነቱ ጤና ይስጥልን። እንግዲህ ኡስታዝ አቡበክርን ለመቀበል ሙስሊሞች ብቻ ሳይሆኑ በተለይም ዮሐንስ ታከለ የኢትዮጵያውያን ሙስሊሞችንም ትግል በመደገፍ ሙስሊም ወገኖችም የእምነት ነጻነታቸውን ማግኘት አለባቸው በሚል ሲታገል በተለያዩ መድረኮች የነበረ ድንቅ ኢትዮጵያዊ ነው። ዛሬ ደግሞ አቡበክር የሙስሊሞች መሪ ብቻ ሳይሆን ለእምነት ነጻነቱ ያደረገው ተጋድሎ እኔንም ይመለከተኛል በሚል ዮሐንስ እንግዲህ ዛሬ ኤርፖርት ተገኝቷል። በመጀመሪያ ደረጃ እንግዲህ ኡስታዝ አቡበክርን ለመቀበል ነው የመጣኸውና እንደው ለምን ተገኘ አለለም፣ ምንድን ነው ያለው ስሜት?
አይ፣ በእውነቱ በጣም ደስ የሚል ነበረ። ከዚህ በፊት ከጠቅላላ ከወንድም ከእህቶች ጋር በበረዶም በፀሐይም ተክቢር ብለናል እንዲፈታ። አሁን ደግሞ ስለተፈታ አሁንም ተክቢር እንላለን።
በጣም ደስ ይላል።
ለዚህ ነው የመጣሁት። በጣም ደስ ብሎኛል። እንግዲህ እየጠበቅነው ነው።
እንግዲህ ብዙ ግጥሞችን ስታቀርብ ነበር ስለ ኡስታዝ አቡበክር አህመድም፣ በጂሃዳዊ ሀረካትን በተሰሩ ስራዎች ላይ ያንን በመቃወም ጭምር ስታቀርብ ነበርና ዛሬ እንደው እንግዲህ ስታገኘው ምን ትለዋለህ አቡበክርን?
እንግዲህ አቡበክርን ያው ሰላም አለይኩም እለዋለሁ፣ ያው አቅፈዋለሁ። እንኳን ለዚህ አበቃ፣ እንኳን ለዓይነ ስጋ ለመገናኘት አበቃ እለዋለሁ። ከዛም ብዙ የምነግረው ነገር አለ መቼስ።
እሺ፣ በጣም አመሰግናለሁ ዮሐንስ። እሺ፣ ክቡራና ክቡራን ተመልካቾቻችን፣ እንግዲህ ኡስታዝ አቡበክር አህመድን ለመቀበል በጣም በርካቶች ይገኛሉ። ህፃናት ልጆች ጭምር እዚህ እንግዲህ እንደምታዩት ይገኛሉ። እነ ሀጂ ነጅብም ኡስታዝ አቡበክርን ለመቀበል ተገኝተዋል። ኢንሻአላህ ኡስታዝ አቡበክር፣ ሰላም አለይኩም ሀጂ።
ወአለይኩም ሰላም።
እንዴት ናችሁ ኡስታዝ? አልሐምዱሊላህ። እንግዲህ ከጎኔ ሀጂ ነጂብ ኡስታዝ አቡበክር አህመድን ለመቀበል ተገኝተዋል። ሀጂ ነጂብ እንግዲህ እነ ኡስታዝ አቡበክር ከታሰሩ ጀምሮ እንዲፈቱ የተለያዩ ስራዎችን ሲሰሩ የነበሩ እንደሆኑ ይታወቃሉ። ሀጂ፣ እንግዲህ ያ ሁሉ ጊዜ አልፎ ዛሬ ኡስታዝ አቡበክርን ለመቀበል ኤርፖርት ተገናኝተናልና ምንድን ነው በአሁኑ ሰዓት ያለው ስሜት?
ቢስሚላህ ራህማን ራሂም። መቼም ደስታው የሁላችንም ነው። የኢትዮጵያውያን ሙስሊሞች በሙሉ ደስታ ነው። የዛሬው ደግሞ በተለይ እዚህ ውጭ ላለነው አልሐምዱሊላህ ረቢል ዓለሚን የለፋንበትን ውጤት የማያችን ቀን ነው። በጣም ደስ ብሎናል። አልሐምዱሊላህ፣ በጣም ደስ የሚል።
ማሻአላህ፣ ጀዛኩሙላህ ኸይር ሀጂ። እሺ፣ ጀዛከላህ። እንግዲህ ሀጂ ነጂብ ጋር ነበር ቆይታ ያደረግነው። ሀጂ ነጂብ እንግዲህ በትግሉ ውስጥ ትልቅ አስተዋጽኦ ካደረጉት መካከል ናቸው። ዛሬ ደግሞ ጀግና ኡስታዝ አቡበክር አህመድን ለመቀበል በኤርፖርት ይገኛሉ። ወንዶችም በአንድ በኩል ሴቶችም በአንድ በኩል ስርዓት ባለው መልኩ ለመቀበል ተዘጋጅተው ነው የሚገኙት። እንግዲህ ያለው በእህቶችም በኩል ያለው ዝግጅት በጣም ደስ የሚል ነው። ኢንሻአላህ እንግዲህ ያው ሴቶችም ስርዓት ባለው መልኩ ኡስታዝ አቡበክር አህመድን ለመቀበል አረንጓዴ፣ ቢጫ፣ ቀይ ሂጃብ ለብሰው በስርዓት እየጠበቁ ይገኛሉ። እንግዲህ እህቶችም በዚህ ትግል ላይ ያደረጉት አስተዋጽኦ እንደ ቀላል የሚታይ አይደለም። በተለይም ሀቂቃ በተለይ በዚህ በአሜሪካ የሚገኙ እህቶች በአብሽሩ ወገኖቼ ታሳሪዎች ቤተሰቦችን በመርዳት ትልቁ ሚና ወስደው ከወንድሞች ጋር በመሆን ሲንቀሳቀሱ ነበር። ዛሬ እንግዲህ ያው ለመቀበል ተዘጋጅተው እየጠበቁ ይገኛሉ ማለት ነው። ኢንሻአላህ እንግዲህ ያለውን ድባብ ለእናንተ እየተከታተልን አሁንም ማቅረባችንን እንቀጥላለን። ከአንዳንድ ወንድሞችና እህቶችም ጋራ ቆይታ በማድረግ ያለውን ድባብ ለእናንተ የምናደርሳችሁ ይሆናል ኢንሻአላህ። አብራችሁን አሁንም እንድትቆዩ የአክብሮት ግብዣችን ነው። ወንዶችም እዚህ ሰብሰብ ብለው ይገኛሉ ኢንሻአላህ። ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ።
ማሻአላህ፣ ዛሬ ኤርፖርት ያው ለምን እንደመጣ ስለሚታወቅ አልጠይቅም። ምንድነው ያለ ስሜት በአሁኑ ጊዜ?
በጣም በጣም የተለየ ነው። በጣም የተለየ ደስታ ነው ያለኝ። ወንድሞቻችንን አላህ ለዚህ አብቅቷቸው እንደገና ለዚህ በመድረሳቸው ለመቀበል ያው በጣም የተለየ ስሜት ነው።
እሺ፣ ማሻአላህ፣ ጀዛከላህ። እንግዲህ ያው ከጀርባ በጣም በርካታ ወንድሞች ናቸው የኡስታዝ አቡበክር አህመድን መምጣት በጉጉትና በናፍቆት እየጠበቁ የሚገኙት። እንግዲህ ከነዚህ እንግዶች መካከል፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንደምን አሉ አቶ አህመድ? እንዴት ነው ያለው ሁኔታ? ምን ይመስላል? አቀባበል ዝግጅቱ እንዴት ነው?
ኦ፣ በጣም በጣም በነሻጣ ነው። ይሄው እንደምታያቸው ሱመያዎች ወንድሞቻችን በጉጉት እየጠበቅን ነው ያለው። ለዚህ ቀን አላህ ስላበቃን ሽኩሩላህ እንላለን። በጣም በጣም እኔ ጓጉቻለሁኝ ማለት እችላለሁኝ። ለዚህ አብቅቶን ደግሞ ኮንቬንሽኑም በሰላም እንደሚካሄድና በሱ ነሻጣ ደግሞ ከዚህ ጀምሮ ዋሽንግተን ዲሲ ገብተን በነሻጣ እንደ ሁሉም እንደሚቀበለው ተስፋ አለኝና ይሄው እንደምታየው ነው።
ማሻአላህ፣ ጀዛኩሙላህ ኸይር።
ጀዛኩሙላህ።
ክቡራና ክቡራን የሀሩን ቲዩብ ቤተሰቦች፣ እየተከታተላችሁት የምትገኙት የኡስታዝ አቡበክር አህመድን ለመቀበል እንግዲህ በርካቶች በጉጉት እየጠበቁ ይገኛሉ። ወንዶች በአንድ በኩል፣ ሴቶች በአንድ በኩል ተሰልፈው ልዩ አቀባበል ለማድረግ እየጠበቁ ይገኛሉ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ።
እስኪ እኔ ስምን አውቀዋለሁ፣ ግን ያው ለአድማጮች አስተዋውቃቸው።
ስሜ እስማኤል አጂ አሊ ይባላለሁ።
ማሻአላህ እስማኤል፣ ዛሬ ያው ለምን መጣ አልልህም፣ ለምን እንደመጣም ስለሚታወቅ ምን ይመስላል ያለው የአቀባበል ድባቡ?
ያለው አቀባበል ማሻአላህ ነው። ከመጀመሪያ ከጠዋቱ ጀምረ ነው እዚህ የተገኘ ነው። አቀባበሉን ሞቅ ደመቅ ለማድረግ
እሺ፣
አቀባበሉን ሞቅ ደመቅ ለማድረግ እዚህ በጊዜ ነው የተገኘ ነው። አሁን ያለው በጣም ብዙ ህዝብ ነው እየመጣ ያለው። በጣም ደስ የሚል ነው።
ማሻአላህ ማሻአላህ፣ ጀዛከላህ ኸይር። ክቡራና ክቡራን የሀሩን ቲዩብ ቤተሰቦች፣ እንግዲህ እንደምትከታተሉት በጣም በርካቶች ናቸው ለመቀበል ስርዓት ባለው መልኩ ተሰልፈው ተደርድረው የሚገኙት። እህትና እነዚህ ሁሉ ኡስታዝ አቡበክር አህመድን ለመቀበል የተሰለፉ ናቸው። ሴቶችም ወንዶችም ስርዓት ይዘው እየጠበቁ ነው የሚገኙት። ያለውን ድባብ ኢንሻአላህ እየተከታተልን ለእናንተ የምናደርሳችሁ ይሆናል። ኢንሻአላህ አሁንም የአቀባበል ድባቡ እንግዲህ ወንዶችም ሴቶችም ተሰልፈው ነው የሚገኙት። እሺ፣ ቢስሚላህ ራህማን ራሂም። የተወደዳችሁና የተከበራችሁ እህትና ወንድሞች፣ እንግዲህ በአቀባበል ስነ ስርዓቱ ላይ ከተገኙት መካከል ወንድሜ ጀማል አንዱ ነው። ምን ይመስላል ያለው ድባቡ?
አልሐምዱሊላህ ረቢል ዓለሚን፣ በጣም ደስ ይላል። ከብዙ አመታት በኋላ፣ ከትግል በኋላ ስለሆነ እንዲህ አይነቱን ነገር ያገኘ ነው። በጣም ደስ ይላል። አልሐምዱሊላህ ረቢል ዓለሚን። በመጀመሪያ ደረጃ አላህን ነው የምናመሰግነው፣ ፈጣሪያችንን ኃያሉን አላህን ሱብሓነሁ ወተዓላ እናመሰግናለን። ከዛ ቀጥሎ በዚህ ሂደት ውስጥ የተሳተፉ ብዙ ወንድም እህቶች አሉ፣ እነሱ እናመሰግናለን። በዚህ ሂደት ውስጥ ህይወታቸውን ያጡ ወንድምና እህቶች አሉ፣ እነሱንም እናስባለን። አላህ ሱብሓነሁ ወተዓላ ጀነተል ፊርደውስ እንዲሰጣቸው ዱዓ እናደርጋለን። የሁለታችን ጊዜ ጸሎት ነው እና የተጎዱም ሰዎች አሉ። ህፃናቶች አባት አልባ የሆኑበት አይነት ሁኔታ አለ። ገብተዋል። ያ በሀዘን ድባብ ያለን ስለ እነሱን ሁሉ ነው የምናስበው። ህፃናቶችን እናስባለን። ባላቸውን ያጡ ሚስቶቻቸውን እናስባለን። እናቶቻቸውን ያጡ ልጆች እናስባለን። አባታቸውን ያጡ ልጆች እናስባለን። እና በጣም ደስ ይላል። አልሐምዱሊላህ አሁን ዛሬ የምናከብርበት ጊዜ ነው። ደስ የሚለን ጊዜ ነው ያለውና አልሐምዱሊላህ ረቢል ዓለሚን ነው የምንለው።
ማሻአላህ ማሻአላህ። እንግዲህ እዚህ ያለው ማህበረሰብም በትግሉ ትልቅ አስተዋጽኦ ማድረጉ ይታወቃል። በተለይ አሁን ያለው አጋጣሚ ምቹ ነውና አንድነቱን አጠናክሮ እዚህ ካለውም community አልፎ አገር ቤት ያለውንም ብዙ የሚጠበቁብን ስራዎች አሉና ከዛ አንጻር ምን የምትለው ነገር አለ?
በመጀመሪያ ደረጃ እንግዲህ ማድረግ ያለብን ነገር ለመነጋገር፣ ለመወያየት አይምሯችን ክፍት መሆን መቻል ያለበት። ከሁሉም በላይ ለፍቅር ክፍት ልባችን ክፍት መሆን መቻል አለበት። ስለዚህ እሱን ነው ማስገንዘብ የምፈልገው ለወንድሞቻችን። ማንኛውም ሰው የተለያየ አይነት አመለካከት ሊኖረው ይችላል እና ያንን የራሱን አመለካከት ይዞ በውይይት ግን ዳብሮ ያ በውይይት ዳብሮ የወጣው ሀሳብ ተፈጻሚነት እንዲኖረው ነው። ስለዚህ ህብረተሰቡን እኔ ማስገንዘብ የምፈልገው አንድ እንሁን፣ እንስማማ፣ እንነጋገር፣ ለንግግር አይምሯችንን ክፍት እናደርግ። አይምሯችንን ቆልፈን አይደለም ወደ መድረክ መምጣት ያለብን፣ ወደ ንግግር መምጣት ያለብን። ይሄ የሰለጠነ ዓለም ውስጥ ነው የምንኖረው። እዚህም ኢትዮጵያም ቢሆን ወደ ስልጣኔ እያመራች ያለ ኢትዮጵያ ውስጥ ያለው ድባብም ጥሩ ስለሆነ በዛ መልኩ እንዲሄድ ነው ህብረተሰቡ ማስገንዘብ የምፈልገው። አሁን ወንድማችን አቡበከር የአዲስ የተፈጠረው በጠቅላይ ሚኒስትር አብይ የተፈጠረው ኮሚቴ ውስጥም ይሰራል። I think የምክትል ሰብሳቢነትም position ላይ እንዳለ ነው የማውቀው። ስለዚህ የተሳካ እንዲሆንላቸው ነው ዱዓ ማድረግ የምንፈልገው። በተሻለው መደገፍ ያለብንም ነገር ካለ፣ መስራት ያለብንም ነገር ካለ ለመስራት ዝግጁ ነን። እዚህ እኔ በግሌ ዝግጁ ነኝ። ወንድሞቻችንም እህቶቻችንም ዝግጁ ናቸው። እሱን ነው ማለት የምፈልገው።
ጀዛከላህ ኸይር፣ ሽክረን።
ጀዛከላህ።
Okay። ክቡራና ክቡራን የሀሩን ቲዩብ ታዳሚያን፣ አቀባበል ድባቡ በጣም ለየት ያለና ደስ የሚል ነው። ኢንሻአላህ ያለውን ሁኔታ እየተከታተልን ለእናንተ የምናቀርብላችሁ ይሆናል ኢንሻአላህ። እስኪ ትንሽ እንትን በል ደግሞ አንተ።
ትንሽ ላግዝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ግን እኔ መጀመሪያ አንተን interview ማድረግ ፈልጋለሁ።
እሺ፣ እሷን ካሜራዋን ክቡራና ክቡራን ቆይ off አድርገው ካሜራዋን ለእንትና።
ክቡራንና ክቡራን የሀሩን ቲዩብ ታዳሚያን፣ እንግዲህ እንደምትመለከቱት እጅግ በጣም ስርዓት ባለው መልኩ ሰዎች ተሰልፈው ይገኛሉ ኡስታዝ አቡበክር አህመድን ለመቀበል። እንደምትመለከቱት ሴቶችም በዚህ በኩል፣ ወንዶች በቀኝ በኩል ሆነው ኢንሻአላህ ለመቀበል እንግዲህ ሰልፉ እነዚህ ሁሉ ተሰልፎ መሀሉን ክፍት በማድረግ ነው ኡስታዝ አቡበክር አህመድን ለመቀበል ተዘጋጅተው የሚገኙት። ኢንሻአላህ ያለውን ድባብ ለእናንተ እንላለን። ወደዛ አካባቢ በመሄድ ኢንሻአላህ የተወሰኑ ሰዎች እናናግራለን። እንግዲህ ያለውን ድባብ ለእናንተ ጠበቅ ስታደርግ እንደዚህ ታደርግ ትችላለህ። ኢንሻአላህ ያለውን ነገር ለእናንተ የምናቀርብላችሁ ይሆናል። ኢንሻአላህ ያው እዚህ እንደምትመለከቱት ግራና ቀኝ ተሰልፈው ይገኛሉ በርካቶች ኡስታዝ አቡበክር አህመድን ለመቀበል በጣም በርካቶች ናቸው። እህቶች በአንድ በኩል፣ በዚህኛው በኩል ደግሞ ወንዶች ተሰልፈው ይገኛሉ። አቀባበል ድባቡን በተመለከተ እንግዲህ ጠጋ በማለት ያለውን ነገር ለእናንተ የምናቀርብላችሁ ይሆናል። የተለያዩ ድርጅቶች፣ የተለያዩ አመራሮች ኡስታዝ አቡበክር አህመድን ለመቀበል ተዘጋጅተው ይገኛሉ። ኢንሻአላህ የተወሰኑ ሰዎችን እናናግራለን ማለት ነው። አቀባበሉ ላይ ያለውን ሂደት አስመልክቶ እንግዲህ ለበድር 18ኛው ኮንፈረንስ ላይ ነው ኡስታዝ አቡበክር አህመድ የሚገኘው። ኢንሻአላህ እዚህ የሰላም ፋውንዴሽን ፕሬዚዳንት ከጎኔ ይገኛል። አሰላሙ አለይኩም ወራህመቱላሂ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ዛሬ እንግዲህ ኤርፖርት ለምን ተገኘ አለለም፣ ያው ሁላችንም ስለምናውቅ የተገኘንበት ምን ይመስላል የአቀባበል ድባቡ?
እንግዲህ አቀባበል ድባቡ ያው እንደምታዩት ነው። በጣም ሞቅ ደመቅ ብሏል። ሴቶችም ወንዶችም ልጆችም ሁሉም ዛሬ ሁለት ስራውን አስፈቅዶ ያለውን commitment በሙሉ ትቶ አሚራችንን እና እንግዶቻችንን ለመቀበል እዚህ ኤርፖርት ተገኝተናል። ያው ድባቡ እንደምታዩት ነው። በጣም የሚያስደስትና ሞቅ ያለ ነው።
ማሻአላህ ጀዛኩሙላህ ኸይር። ምን ተሰማ ኡስታዝ አቡበክር እንግዲህ እየመጣ ነው የሚገኘውና ኡስታዝ አቡበክር ብቻ ሳይሆን ኡስታዝ ነብዩ አያሌው እነ መሐመድ እድሪስም አሉና ዘንድሮ ደግሞ የበድር ጉባኤ አዘጋጅም ሰላም ፋውንዴሽን ከመሆኑ አንጻር ምንድነው ያላችሁ ስሜት?
እንግዲህ እኛ እነ ኡስታዝ አቡበከር ያንን ሁሉ ችግር አልፈው፣ ያንን ሁሉ ነገር አልፈው ዛሬ እዚህ እኛን ለማየት በመምጣታቸው እጅግ በጣም በከፍተኛ ሁኔታ ደስታ ነው የሚሰማን። ያለፉበትን መከራና ችግር እንግዲህ በአይናችን ዛሬ እነሱን ስናይ ሁሉን ነገር ምን ያህል እንዳሳለፉትና እንዳደረጉት የሚያሳይ ነውና በዚህ በኩል ከፍተኛ የሆነ ደስታ በእኛም በሰላም ፋውንዴሽንም ይሰማዋል። በበድር ዝግጅት በኩል ዝግጅቱን በሙሉ በሙሉ አጠናቀናል። ኢንሻአላህ ልዩና በጣም የተዋጣለት ዝግጅት እናደርጋለን ብለን እየተዘጋጀን ያለነው። ሁሉ ነገር አልቋል። ኢንሻአላህ እንግዲህ እዚህ አካባቢ ያላችሁ በሙሉ join እንድታረጉንና ይህንን ታሪካዊ የሆነ ዝግጅት እንድትከታተሉልን በዚህ አጋጣሚ በሰላም ፋውንዴሽን ስም ጋብዛለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ክቡራንና ክቡራን የሀሩን ቲዩብ ታዳሚያን፣ ኢንሻአላህ ያው እንደምትከታተሉት በጣም በርካቶች ናቸው በዚህ ዝግጅት ላይ ኡስታዝ አቡበክር አህመድን ለመቀበል የሚገኙት። ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማህሙድ ማሻአላህ፣ እንግዲህ ዛሬ የተገናኘ ነው ኡስታዝ አቡበክር አህመድን ለመቀበል ነውና ያለው ድባቡ ስሜቱ ምን ይመስላል?
ማሻአላህ ወንድም እህቶቻችን በታላቅ ጉጉት ኡስታዝ አቡበከርን እየጠበቁ ነው። ህዝቡ በጣም excited ሆኗል። ኢንሻአላህ በሰላም ገብቶ እንግዲህ በሰላም ጥሩ ጊዜ ከኛ ጋር እንዲያሳልፍ የሁላችንም ምኞትና ተስፋ ነው። እንግዲህ እየጠበቅን ነው በታላቅ ጉጉት። ጀዛከላህ።
ጀዛከላህ ኸይር፣ ሹክራን። እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። አሁን ደግሞ ከጎኔ የበድር ኢንተርናሽናል ፕሬዚዳንት አቶ ዳሪ ይገኛል። ድምጽ okay። ሰላም አለይኩም ወራህመቱላሂ ወበረካቱ። እንደሚሰማ ተስፋ አደርጋለሁኝ። በአሁኑ ጊዜ ከጎኔ የበድር ፕሬዚዳንት የሆነው አቶ ዳሪ ይገኛል። ምን ይመስላል ዛሬ ያለው አቀባበል ድባቡ እንዴት ነው?
በመጀመሪያ ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ህብረተሰቡ በአጠቃላይ በዚህ መልኩ መምጣቱ በጣም ደስ ያሰኛል። እነዚህ ወንድሞቻችን ብዙ ነገር ለዲኑ የከፈሉ ናቸው። ኑሯቸውን ሁሉ ነገራቸውን ትተው አላህ ዘንድ የሆነ ነገር እናገኛለን ብለው ትልቅ sacrification የከፈሉ ናቸው። እኛ ደግሞ ለነሱ እችን የምታክል ነገር ማድረጋችን እንደው ካደረጉት ነገር አንጻር ምንዳ በምንዳ ባይመለስም appreciation ኣችንና በሀሳባቸው ከጎናችን መቆማችንን ያሳያልና በአጠቃላይ በእኔም ሆነ በድርጅቱ በበድር ስም ዛሬ ዕለት ወጥቶ ይሄን እነዚህን ወንድሞቻችን ለመቀበል የወጣውን ሰው በአጠቃላይ ከልብ አመሰግናለሁኝ። እኔም እንደዚሁ በዚህ በመድል በመገኘቴ በአላህ በጣም አመሰግናለሁኝ። በጣም ደስተኛ ነኝ።
ጀዛከላህ ኸይር። እሺ፣ ክቡራንና ክቡራን የሃሩን ቲዩብ ድምጽ አሁን እሺ፣ ክቡራንና ክቡራን የሃሩን ቲዩብ ታዳሚያን፣ ኢንሻአላህ አሁን እንደምትመለከቱት በጣም ደስ በሚል መልኩ ነው፣ ስነ ስርዓት ባለው መልኩ በግራና በቀኝ አብደላ ተክቢር እንዳለው የፕሬዚዳንት አቀባበል ነው የምናደርግለት በሚል በጎን እንደዚህ ተደርድረው ነው መሀሉን ክፍት አድርገው እየጠበቁት የሚገኙት ኡስታዝ አቡበክር አህመድን። በግራና በቀኝ በኩል ነው ተሰልፈው የሚገኙት። ያለው ድባብ እጅግ በጣም ደስ የሚል ነው። ለመቀበል ሁሉም ተዘጋጅቶ ነው የሚገኘው። ኢንሻአላህ የአቀባበል ሂደቱ በተሳካ መልኩ እንደሚከናወን ተስፋ እናደርጋለን። ያለውን ሂደት አሁንም ለእናንተ ማቅረባችንን የምንቀጥል ይሆናል ኢንሻአላህ። አሁንም አብራችሁን ሁኑ።
አንተን ነው ማደርገው። Okay, no, አንተን ነው ማደርገው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Interview ላደርገው ነው፣ አጭር interview ወንድማችን አብዱራሂም አህመድን። እንደምትከታተሉት በአሁን ሰዓት ላይ በአሜሪካ ዋሽንግተን ዲሲ ዳላስ ኤርፖርት ላይ ኡስታዝ አቡበክር አህመድ፣ ኡስታዝ ነብዩ እና ኡስታዝ መሐመድ እድሪስን ለመቀበል ነው ያለነው። እንደምታዩት በግራና በቀኝ ሙስሊሞች እና ሴቶች እንዲሁም አንዳንድ ክርስቲያኖች ተሰልፈን እየጠበቅናቸው ነው። አውሮፕላኑ already አርፈዋል። ከተወሰነ ደቂቃ በኋላ ይወጣሉ። እስከዛው ግን ወንድማችን አብዱራሂም አህመድ እኔ interview ሊያደርገኝ ነው። እኔ ግን አልፈለግኩም። እኔ ራሴ interview ላደርገው ነው ምን እንደሚሰማውና ወንድም ና እስኪ አንድ ጊዜ አጭር interview። ጀዛከላ ኸይረን።
እንግዲህ ያው ካሜራማናችን አንተን interview ካላደረግኩ እያለ ነው የሚገኘው።
Okay, so እንግዳ ነህ just ለ2 ደቂቃ እና አብዱራሂም አህመድ እንግዲህ በኢትዮጵያ ሙስሊም ትግል ውስጥ በተለይ በሚዲያ ዘርፍ ከፍተኛ የሆነ አስተዋጽኦ ስታደርግ የነበር ወንድም ነህ። በ Middle East፣ በ South Africa እንዲሁም እዚህ አሜሪካ ወንድሞቻችን ከመታሰራቸው በፊት ከታሰሩ በኋላም ቀን በቀን ፕሮግራም በማዘጋጀት፣ ሰልፍ ላይ ሰልፍ በመገኘት፣ ሚዲያ cover በማድረግ ድምፅ ሆነህ ነበርና ወላሂ በአሁን ሰዓት ላይ ኡስታዝ አቡበክር አህመድን ከ6 ዓመት ወይም ከዛ በላይ ቆይታ በኋላ ለመጀመሪያ ጊዜ face to face ልታገኘው ነውና እንደው ምን ይሰማል?
ወላሂ ስሜቱን ለመግለጽ በጣም ይከብዳል። እንግዲህ ያው አድማጮች ማይኬን በግድ ነው ቀምቶ ካልጠየቅኩ ብሎ ከቅድም ጀምሮ ሲያስቸግር ነበርና እኔ ሀቂቃ ስሜቴን ለመግለጽ በጣም ይከብዳል። ምክንያቱም ያ ሁሉ ጊዜ አልፎ፣ ያ ሁሉ መከራ አልፎ በእነሱ ላይ የተሰራው documentary ፊልም የተሰራው ነገር አንረሳውም። በተለይ በጂሃዳዊ ሀረካት የተሰራውን ነገርና ከዛ ሁሉ ሀዘን አልፎ ዛሬ በደስታ ለመቀበል በመብቃታችን እኔ ስሜቴን በቃላት ለመግለጽ አልችልም እና እስኪ እንደ አላህ ያድርሰን ነው የምለው። ጀዛከላ ኸይር። ለማንኛውም
ማሻአላህ ጀዛክ። One more question አለኝ። እንደምታውቀው እንግዲህ ከኢትዮጵያ ስትወጣ እነሱ ኢትዮጵያ ውስጥ ነበሩ። ከታሰሩ በኋላ ነው የወጣኸው ወይስ ሳይታሰሩ ነበረ?
ያው እነሱ ሲታሰሩ ነው የወጣሁት።
Okay፣ ስለዚህ almost
ሁሉም መሰለ ሁሉም በሚታሰርበት ሰዓት ያው ለነሱ ድምጽ የሚሆን አካል ያስፈልግ ስለነበር ያው እኛም የቁም እስረኛ ነው የተደረግነው። ደህንነቶች የተለያዩ ማሳደዶችን ያደርጉብን ነበር፣ ስራዎችን እንዳንሰራ ማለት ነው። ስለዚህ ያለው አማራጭ ከሀገር ቤት መውጣትና ቢያንስ ለታሰሩ ሰዎች ድምጽ ለመሆን ነበር ነይቼ የወጣሁት። አላህ ሱብሓነሁ ወተዓላም ያን በተወሰነ መልኩ ረድቶኝ ያው ባላህ እርዳታ ነው እንጂ በእኔ አቅም አይደለም። ሀቂቃውን ለምን ከሀገር ከወጣ በኋላ ወደ ኑሮ መስመር ለመግባት ብዙ ችግሮች አሉ፣ ብዙ መከራዎች አልፈዋል። ያው እንዲህ ነው ማለት አልፈልግም። አሁን ያው አላህ እንግዲህ ወንጀላችንን ይማረን፣ መልካም የሰራውን ካለ ደግሞ ይቀበለንና ያው ያን ለማሳካት ነበረ ህልሜ የነበረው። የአላህ ፍቃዱ ነው። ያው ከወንድሞቼ ከእህቶቼ ጋር በመሆን የምንችለውን አድርገናል። እኔ ብቻ ሳልሆን ብዙ ወንድሞች በሚዲያው ዘርፍ ትልቅ አስተዋጽኦ አድርገዋል። በኢቢኤንም፣ በፍትህም፣ በሰላም፣ በሁሉም መስክ ሁላችንም ያው እንግዲህ አቅማችንን ጥሩ ለማስቀመጥ ነበር። ለማንኛውም አሁን እባክህን ማይኬን መልስልኝ።
ጀዛከላህ ኸይረን ተመልካቾቻችን፣ ማይኩን መልስለታለሁ። ወደ ቀረጻው ሄዳለሁ።
እሺ፣ ካሜራ ባላችን እንግዲህ ያው ማይኬን ቀምቶ ነው እንትን ስንል ነበረው። እንደምታዩት ያለው ድባቡ እውነት ለመናገር በጣም ልዩ ነው። ግራና ቀኝ ነው ወንድሞችና እህቶች ተሰልፈው ኡስታዝ አቡበክር አህመድን ለመቀበል ዝግጅት እያደረጉት የሚገኙት። በግራ በቀኝ በሁሉም አቅጣጫ ነው ያለው። እንግዲህ ስርዓት ባለው መልኩ ለመቀበል እንግዲህ አብደላ ተክቢር እየለፋ ነው ያለው። I think መልእክቱን ደግሞ ማስተላለፍ ሳይኖርበት አይቀርም። እሺ። በነገራችን ላይ እስኪ እንግዳ አለ እያሉን ነው። ኡስታዝ አቡበክር አህመድን ለመቀበል ሙስሊሞች ብቻ ሳይሆኑ ሙስሊም ያልሆነች ወገናችንም ትገኛለች። ዛሬ እዚህ እስኪ ስሞትን ያስተዋውቅ።
እኔ ወንሸ እባላለሁ። እዚህ አሁን እግዚአብሔር ለዚህ ቀን ያደረሰን አምላክ ስሙ ይባረክ፣ የተመሰገነ ይሁን። አሁን ከሞት ተርፈው የመጡትን ወገኖቻችንን ለመቀበል ነው እዚህ የምገኘው። በጣም እግዚአብሔር ታላቅ ነው። ስለዚህ የበለጠ እግዚአብሔር ሀገራችንን ሰላም ከመበታተን ያድናት፣ መድኃኔዓለም ይጠብቃት አለው። በጣም ደስ ይለኛል።
ምን ተሰማዎት? እንግዲህ ያው እርሶ ሙስሊም ባይሆኑም ግን ያው ለእምነት ነጻነት ብለው ነው የታገለው ብለው ጀግናችን ነው ብለው ነው ለመቀበል የመጡትና ምን ተሰማዎት እንደው?
ከተፈቱ ጀምሮ ሲታገሉም ሲጋደሉም ከነበረው የሴቶችን መብት ሲገፈፍ በነበረበት አሁን ነጻ በመውጣታቸው ሁሉንም ደስ ብሎኛል። እግዚአብሔር
እናመሰግናለን። እሺ፣ እንግዲህ ያው ክቡራንና ክቡራን የሀሩን ቲዩብ ታዳሚያን ሙስሊሞች ብቻ ሳይሆኑ ሌሎችም ጭምር ለመቀበል ዝግጅታቸውን አጠናክረዋል። በእህቶችም በኩል ያለው ዝግጅት በእህቶቻችን ልዩ ነው። ሙስሊም ያልሆኑትም ጭምር ለመቀበል በጣም ልዩ ነው። ታይ ብሏል። ሰላም አለይኩም ወራህመቱላሂ ወበረካቱ። ባለፈው እንግዲህ በኡስታዝ በድሩ አግኝቼ ነበር። ዛሬ ደግሞ በኡስታዝ አቡበክር አገኘውና እንዴት ነው ያለው ድባቡ፣ ያቀባበል ስሜቱ?
ወአለይኩም ሰላም ወራህመቱላህ ወበረካቱ። ወንድሜ አብዱራሂም፣ በመጀመሪያ ማሻአላህ በበድሩ ጊዜም በኡስታዝ በድሩ ጊዜም መተህ ይሄንን coverage አድርገህ ነበረ። አሁንም ደግሞ ማሻአላህ ወንድሞቻችን በብዛት በሚመጡበት ሰዓት ላይ በተለይ ወንድሜ ኡስታዝ አቡበከር እንግዲህ ከመግባቱ በፊት ለጥቂት ቀናቶች ላይ ነበር ያየሁት። አሁን አላህ Subhanahu Wa Ta'ala በ6 አመታችን ወይም ከዛ በላይ ካለፈ በኋላ እንግዲህ ላየው ነው። ስለዚህ አላህ Subhanahu Wa Ta'ala ኢንሻአላህ በሰላም ያገናኘን። ሌላው እዚህ ያለው ወንድሞች በሙሉ ከሁሉም አካባቢ ከቨርጂኒያ፣ ከሜሪላንድ፣ ከዲሲ ነው የሚታዩኝ ወንድሞች እህቶች፣ ከፈርስት ሂጅራ ማሻአላህ፣ እንደዚሁም ወንድሜ ሀጂ ነጂብንም እያየሁት ነው እና ሁሉም አንድ ላይ መጥቶ ኡስታዝ አቡበከርን መቀበሉ በጣም ደስ የሚልና በጣም ቆንጆ ነገር ነው። ኢንሻአላህ በ18ኛው ኮንፈረንስ በድር ላይ ወንድሞች ለመጡለት ለዚህ ዓላማ የተሳካ ነገር ሰርተው እንዲመለሱ ነው ምኞቴ ኢንሻአላህ።
ኢንሻአላህ ጀዛከላህ ኸይር።
አላህ ይባርክ ፊክ። አላህ ይሐይክ።
የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እንግዲህ አቀባበል ድባቡ በጣም ለየት ያለ ነው። በጣም በርካታ ሰዎች ግራና ቀኝ ተሰልፈው ይገኛሉ። ኢንሻአላህ ያለውን live የተላለፈ ስለሆነ እንትን ይላል ሾክ ያደርገና interview አረኳት። ክቡራንና ክቡራን የሀሩን ቲዩብ ታዳሚያን፣ እሺ፣ ክቡራንና ክቡራን የሀሩን ቲዩብ ታዳሚያን እንግዲህ ሰልፉ እንደምታዩት ነው። በጣም በርካቶች ናቸው። ኡስታዝ አቡበክርን ለመቀበል ያለው ድባቡ በጣም ለየት ያለ ነው። መስመር ጠብቀው ነው ኡስታዝ አቡበክርን በዚህ መልኩ ተሰልፈው እየጠበቁ የሚገኙት። ቁጥራቸው በጣም በርካቶች ናቸው። መሀሉን መስመር ክፍት በማድረግ እንግዲህ አብደላ ተክቢርን በማስተባበር እየለፋ ነው የሚገኘው። ወንዶችም ሴቶችም በግራና በቀኝ በኩል ተሰልፈው እህቶችም እንግዲህ ያው ጥጋቸውን ይዘው ነው የሚገኙት። እንግዲህ ኡስታዝ አቡበክር አህመድ በሚወጣበት ጊዜ ስርዓት ባለው መልኩ ለመቀበል ሁሉም ዝግጅቱን አጠናቆ ነው የሚገኘው። እንግዲህ ያለውን ሂደት ለእናንተ።
እየተከታተልን የምናቀርብላችሁ ይሆናል። ኢንሻአላህ እንግዲህ ያለውን ድባብ ሀሩን ቲዩብ፣ ክቡራና ክቡራን የሀሩን ቲዩብ ታዳሚያን፣ ይህ ፕሮግራም በቀጥታ ለእናንተ የተላለፈ የሚገኘው በሀሩን ቲዩብ የፌስቡክ ገጻችን ላይ ነው። ኢንሻአላህ ፕሮግራሙ ላይ እንግዲህ በጣም በርካቶች እየተከታተላችሁት ነው። እንግዲህ በጣም ያለው ድባብ እውነት ለመናገር ከምነግራችሁ በላይ ነው። በግራና በቀኝ ሰዎች ተሰልፈው ነው የሚገኙት። ኢንሻአላህ ምስሉን ላሳያችሁ እችላለሁ። ይሄ መሀሉን ክፍት በማድረግ ከግራ ከቀኝ ነው እየጠበቁ የሚገኙት። እንግዲህ ያው በዚህ በምትመለከቱት መልኩ ነው ሰዎች ስርዓት ባለው መልኩ ተደርድረውና ተሰልፈው በግራና በቀኝ በኩል ወንዶችም ሴቶችም በዚህ መልኩ ነው ተሰልፈው እየጠበቁ የሚገኙት። ቁጥራቸው እጅግ በጣም በርካታ ሙስሊሞች ናቸው ኡስታዝ አቡበክር አህመድን ለመቀበል ተሰልፈው የሚገኙት። እንግዲህ በዚህ መልኩ ነው ተሰልፈው ተደርድረው የሚገኙት። በግራና በቀኝ በኩል እንግዲህ ያው በዚህ መልኩ ነው ተሰልፈው የሚገኙት። ማሻአላህ ከፊት ለፊት ደግሞ እየቀረጸ የሚገኘው እንግዲህ ያው የቀድሞ ባልደረባዬ ሳዲቅ አህመድ ነው። ያለው ስርዓቱ ድባቡ እጅግ በጣም ለየት ያለና እውነት ለመናገር በጣም ለየት ያለ ነው። ሁሉም ግራና ቀኝ በመሰለፍ ኡስታዝ አቡበክር አህመድን ለመቀበል ልዩ ዝግጅት አድርጎ እየጠበቀ ነው። ኢንሻአላህ እንግዲህ ያለውን ድባብ ለእናንተ እየተከታተልን የምናስቃኛችሁ ይሆናል። እህቶችም እንግዲህ ስርዓት ባለው መልኩ በዚህ መልኩ ነው ኡስታዝ አቡበክር አህመድን እየጠበቁ የሚገኙት። እንግዲህ የማስተባበሩን ተግባር ደግሞ ለመወጣት ያው አብደላ ተክቢር እንደምትመለከቱት ግራና ቀኝ እያለ ይገኛል። ያለውን ድባብ ከዚሁ ቀጥታ ኡስታዝ በሚወጣበት ጊዜ የምናቀርብላችሁ ይሆናል። ኢንሻአላህ አብራችሁን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ ነው። ከኡስታዝ አቡበክር አህመድ በተጨማሪ እነ ኡስታዝ ነብዩ አያሌው፣ እነ መሐመድ እድሪስም የዚሁ ፕሮግራም አካል ናቸው። ኢንሻአላህ አሁንም አብራችሁ ነው። እስኪ እንትና
ካሜራው እየቀረጸ ነው።
ክቡራና ክቡራን የሀሩን ቲዩብ ታዳሚያን፣ እንግዲህ አሁንም እንደምትከታተሉት ነው ኡስታዝ አቡበክር አህመድን ለመቀበል ግራና ቀኝ በጣም በርካቶች ናቸው ተሰልፈው የሚገኙት። የአቀባበል ድባቡ እጅግ በጣም ለየት ያለ ነው። ድምጽ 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 ድምጽ፣ ኢንሻአላህ ድምጹን ዘግቼው ነበረ፣ አንዳንድ ነገሮችን እያስተካከልኩ ስለነበር አሁን እየተሰማችሁ እንደሆነ ተስፋ አደርጋለሁኝ። ኢንሻአላህ የአቀባበል ድባቡ በጣም ለየት ባለ መልኩ እንደቀጠለ ነው የሚገኘው። በጣም በርካቶች ናቸው ኡስታዝ አቡበክር አህመድን ለመቀበል እየጠበቁ ያሉት። ኡስታዝ አቡበክር ብቻ ሳይሆን የሚመጣው ሌሎች በጣም በርካቶች አሉ። እንግዲህ መፈክሩን ይዘውና ኢንሻአላህ ወንድማችን ከቅድም ጀምሮ መፈክር ይዞ ኡስታዝ አቡበክር አህመድን ለመቀበል እየተዘጋጀ ይገኛል። ኢንሻአላህ አሁንም ያለውን ድባብ እንድትከታተሉ በአክብሮት እንጋብዛችኋለን ማለት ነው ኢንሻአላህ።
ኢንሻአላህ ያለውን ድባብ እንግዲህ ለእናንተ እየተከታተልን የምናቀርብላችሁ ይሆናል። ድባቡ እጅግ በጣም ደስ የሚል ነው። ወንድሞችና እህቶች ከብዙ መስዋዕትነት፣ ከብዙ ትግል፣ ከብዙ ልፋት በኋላ ዛሬ ኡስታዝ አቡበክርን ለመቀበል በርካቶች ተሰልፈው ይገኛሉ። ከተገኙት መካከል እንግዲህ የተወሰኑትን ኢንሻአላህ እናናግራለን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወንድማችን እንግዲህ አበባ ይዘህ ኡስታዝ አቡበክርን እና ሌሎች እንግዶችን ለመቀበል ነው ያገኘውና ያለው የአቀባበል ድባቡ ምን ይመስላል? እስኪ ያለን ስሜት ግለጽልን።
ወላሂ አልሐምዱሊላህ፣ አላህ እንኳን ለዛሬ ቀን አደረሰን። ያ ሁሉ ታልፎ ያን ሁሉ ነገር አልፈን አልሐምዱሊላህ ለዛሬ ቀን መብቃታችን ወላሂ እጅግ አላህ ምን ይሳነዋል? አላህ ሹክር ማድረስ ነው። አላህ ለዚህን ቀን ላበቃ አልሐምዱሊላህ።
እንግዲህ ያ ሁሉ መከራ አልፎ ዛሬ እሱን ለመቀበል ቁመን ያለ ነውና በዚህ ሰዓት ምንድነው ያለ ስሜት?
ወላሂ እንግዲህ አሁን ሁላችንም ልክ እነሱንም አላህ ለዚህ ነገር አብቅቶ ለአላህ ደግሞ ሽኩር የምናደርሰው እኛ አንድ በመሆን እነሱን አሁን እዛ የተቋቋመውንም ኮሚቴዎቹንም ሁሎችንም ሌሎችንም በመደገፍ አንድ ላይ እንትን ብለን ልክ እነሱ ያሳዩትን ሞዴል ሁላችንም የእርቅ ሞዴል ልክ የ prime minister ኡ ሞዴል እንደገና የኛ አቡበክር ከመጅሊሱ ጋር ያደረጉትንም እርቅ ሞዴል እዚህም እኛም አካባቢ ያንን አይነት ነገር ማድረግ አለብን። አውፍታው መኖር አለበት። የበለጠ ስራ መስራት አለብን። ዋናው ነገር ላይ focus ማድረግ አለብን ዲኑ ላይ እንጂ ሌላውን ነገር ሁሉ መርሳት አለብን፣ መተው አለብን።
እሺ፣ ጀዛኩሙላህ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
ማሻአላህ እንግዲህ ኡስታዝ አቡበክር አህመድን ለመቀበል ነው እዚህ ኤርፖርት ላይ የተገናኘነውና ምን ይመስላል ስሜቱ በአሁኑ ጊዜ?
አልሐምዱሊላህ ለዚህ ያበቃን ብዬ ነው የምለው። ያንን ሁሉ ስቃይ አልፎ አሁን በደስታ እሱን ለመቀበል መዘጋጀታችንን በጣም አላህን አመሰግናለሁኝ። አልሐምዱሊላህ ብዬ ነው የምለው።
ማሻአላህ ማሻአላህ። እንደው ያ ሁሉ መከራ አልፎ ለዚህ በመብቃቱ ሌሎች ወንድሞችም አብረውት ሊመጡ ነውና እንደው ምን ማለት ይቻላል? እንዲሁም እዚህ ያለው ማህበረሰብስ ምን ይጠበቅበታል ይላሉ? በተለይ አንድነቱን ከማጠናከርና አገር ቤት ደግሞ ብዙ መሰራት ያለባቸው ስራዎች አሉ። ለ community ም ለዚህ ብዙ የሚያስፈልጉ ነገሮች አሉና ከዛ አንጻር ምን መልእክት ያስተላልፋሉ?
እኔ ያደረግነው እስካሁን ያሳየነው ዲስፕሊን መቀጠል አለበት። ጥሩ ለሀገራችን ራሱ ምሳሌ የሚሆን ነገር ነው የተደረገው። አሁንም በዛ መቀጠል ነው። ይሄ የግል እከሌ እከሌ እንደዚህ የሚባል ነገር አያስፈልግም። ላኢላሃ ኢለላህ ሙሐመድ ረሱልላህ ነው። ይሄ ልዩነት የሚያመጣ ነገር ምንም ነገር ማምጣት የለብንም። እድገታችንም የሚሆነው እኛ አንድ ስንሆን ነው። መለያየት ማለት ደግሞ የእስልምና ባህሉም የሚፈቅድልንም ነገር አይደለም። ስለዚህ አንድ ሆነን ኢትዮጵያም ይሁን እዚህም ይሁን አንድ ሆነን ወደፊት ነው መሄድ ያለብን። ይሄ ነው መሆን ያለበት። እነሱም ያስተማሩን ነገር ይሄን ነው። ያንን ቀጥለን መሄድ አለብን ነው ብዬ የምለው።
እሺ፣ ጀዛኩሙላህ ኸይር። ክቡራንና ክቡራን የሃሩን ቲዩብ ታዳሚያን እንግዲህ በዚህ ኤርፖርት ኡስታዝ አቡበክር አህመድን ለመቀበል በዚህ በሰልፍ ተደርድረው የሚገኙት በሙሉ ኡስታዝ አቡበክር አህመድን የጀግና አቀባበል ለማድረግ እየጠበቁት ይገኛሉ። ያለው ድባቡ በእውነቱ በጣም ደስ የሚልና ሰው ስነ ስርዓት ባለው መልኩ እየጠበቀ ነው የሚገኘው። እዚህ ተሰልፈው የሚገኙት በሙሉ ኡስታዝ አቡበክር አህመድን ስርዓት ባለው መልኩ የኛ አሚራችን ነው፣ ፕሬዚዳንታችን ነው፣ ልዩ አቀባበል ልናደርግለት ይገባል በሚል ስሜት ነው የሚገኙት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወንድማችን እስኪ ስም የምታስተዋውቀን?
ኑረዲን ከማል።
ማሻአላህ ዛሬ ያለው የአቀባበል ድባቡ ምን ይመስላል? እንዴት አገኘው?
በጣም ደስ ይላል። አልሐምዱሊላህ በጣም ደስ ይላል።
ማሻአላህ እንዴት ነው ያለው ስሜት ኡስታዝ አቡበክር ከዛ ሁሉ እንግልት በኋላ ዛሬ ለዚህ በመብቃቱ እንዴት ነው ያለህ ድባብ ስሜት እንዴት ነው?
በጣም አልሐምዱሊላህ መግለጽ አልችልም። በጣም ደስ የሚል ድባብ ነው ያለው። አልሐምዱሊላህ ማለት ነው። ለምስጋና ለአላህ ነው፣ ሌላ ምንም የለም። አልሐምዱሊላህ።
እንግዲህ አብደላ ተክቢር ስርዓት ሰዎችን እየጠየቀ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማሻአላህ ወንድማችን እንግዲህ ኡስታዝ አቡበክር ከብዙ መከራ በኋላ ዛሬ ልንቀበለው ኤርፖርት ላይ ነው የምንገኘውና ምንድነው ያለ ስሜት?
አልሐምዱሊላህ እንግዲህ ትልቁ ደስታ የነበረው አሸባሪዎች አለመሆናቸውን መንግስት በራሱ ማመኑ እሱ ነው ትልቁ ደስታ። ዛሬ ያው እኛ ክብር ልንሰጣቸው ነው እዚህ የተገኘ ነው። የኛ ጀግናችን ናቸው። ስለዚህ በጣም ደስ ይላል። ለዚህ መብቃት እኛ ራሳችን እነሱን ለመቀበል መታደላችን ለኛ ራሱ ትልቅ ክብር ነው። አልሐምዱሊላህ።
ማሻአላህ ማሻአላህ፣ በጣም ደስ የሚል ነው ያለው ድባብ። እንግዲህ በጣም በርካቶች ኡስታዝ አቡበክር አህመድን ለመቀበል በዚህ በምታዩት መልኩ ተሰልፈው ይገኛሉ። ኢንሻአላህ እንግዲህ አቀባበል ድባቡ
መጀመሪያ ለመሆን እዛ ፊት ለፊት ሆኖ
ኢንሻአላህ። እንግዲህ ያው እንደምትመለከቱት ሰልፍ ተሰልፈው ነው የሚገኙት። በዚህ ግራና ቀኝ የምትመለከቱት ሰልፍ በሙሉ ኡስታዝ አቡበክር አህመድን ተዘጋጅተው የሚጠብቁ ናቸው ማለት ነው። ያለው ድባብ በእውነቱ በጣም ደስ የሚልና ልዩ ነው። ኢንሻአላህ እንግዲህ በምትመለከቱት መልኩ ግራና ቀኝ ተሰልፈው ነው የሚገኙት። በዚህ በኩል እህቶች በጣም ልዩ በሆነ መልኩ ነው። በዚህ በኩል ደግሞ እንደምትመለከቱት ነው እየጠበቁት የሚገኙት። ግራና ቀኝ ሁሉም ተሰልፎ ነው ልዩ አቀባበል ለማድረግ እየጠበቀ የሚገኘው። ድባቡ በእውነቱ እጅግ በጣም ለየት ያለና ሰው በጉጉት በናፍቆት እየጠበቀ ነው። ከብዙ ዓመት እንግልት በኋላ እዚህ ካሉ ወገኖች ጋር ለመገናኘት መቻሉ በራሱ በጣም ደስ የሚል ነው። እዚህ ያሉ ወገኖችም ኡስታዝ አቡበክር አህመድ እንዲፈታ አሸባሪ አለመሆኑን በመግለጽ ጭምር ስሜታቸውን ሲገልጹ ቆይተዋል። ለእነዚህ ወገኖቻችንም ደግሞ አክብሮ መገኘትና ለነሱ ያለውንም ፍቅር መግለጽ እንዲሁም ደግሞ በዲያስፖራ መካከል ያሉ የተወሰኑ ያለመግባባት ችግሮችንም በመቅረፍ አንጻር ብዙ ስራዎችን ይጠበቅበታል ማለት ነው። ኡስታዝ አቡበክር አህመድ እንግዲህ ግራና ቀኝ ሰው ተሰልፎ በመጠበቅ ላይ ነው የሚገኘው። ኡስታዝ አቡበክር አህመድ በተጨማሪ ኡስታዝ ነብዩ አያሌው፣ ኡስታዝ ነብዩ አያሌው እንዲሁም መሐመድ ድሪስም ጭምር ነው የሚገኙት። ድባቡ በጣም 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 እንደምትመለከቱት በጣም ልዩ ነው። ግራና ቀኝ ተሰልፈው ነው እየጠበቁት የሚገኘው። ሁሉም እንግዲህ ከአሁን አሁን ኡስታዝ አቡበክር አህመድን ልናየው ነው በሚል ስሜትና ጉጉት ግራና ቀኝ ተሰልፈው ነው እየጠበቁት የሚገኘው። ኢንሻአላህ እንግዲህ እኛም ከዚህ ያለውን ሂደት ለእናንተ የምናቀርብላችሁ ይሆናል። እንግዲህ ወንድማችንም ደግሞ ያው ዛሬ እንግዲህ ማሻአላህ በታላቅ ጉጉትና ናፍቆት ስንጠብቃችሁ ነበር። የኛ ውድ ጀግኖች welcome our heroes በሚል እየጠበቁ ነው። እንግዲህ ወንድማችን ከቅድም ጀምሮ ለጀግኖቻችን ልዩ አቀባበል ለማድረግ ልዩ በሆነ መልኩ መፈክሮችን ይዞ እየጠበቀ ይገኛል ማለት ነው። ሴቱ፣ ወንዱ፣ ትልቅ ትንሹ ኡስታዝ አቡበክር አህመድን ለመቀበል እየተዘጋጀ ይገኛል። አብደላ ተክቢር እንግዲህ ያው የዚህ አቀባበሉ ላይ ራሱ አስተባባሪ ራሱ ፖሊስም ሆኖ ትልቅ ስራ የሰራ ነውና እንግዲህ ይሄ ሰልፍ ይዘው እንዲቆሙና ሰልፉን እየተቆጣጠርክ ነው ያለው። እንዴት ነው ያለው ድባቡ? ምንድን ነው ያለው ስሜት በአሁኑ ጊዜ?
ድባቡን ለመግለጽ በጣም ቃላቶች ያጥራሉ። ምክንያቱም ህዝቡ በጣም በጉጉትና በናፍቆት ሲጠብቀው የነበረውን አሚሩን ለማየት በጣም ጓጉቷል። Almost 2 ሰዓት ይሆናል እዚህ አካባቢ ከመጣ። እንዲያውም በአጭር ጊዜ መች እንደሚመጣ ስለታወቀና የስራ ቀን ሆኖ ይሄን ያህል ሰው የወጣ ከሆነ ባይሆን ኖሮ ብሎ ማሰብ ደግሞ በጣም እንትን ነው። እዚህ አሜሪካ ሀገር የኑሮ ሁኔታ የሚታወቅ ነው። ግን ለአሚራችን ክብር የኢትዮጵያ ሙስሊሞች ሰላማዊ ትግል ላይ ያስቀመጠው አሻራ መቼም የማይነሳና መቼም የማይረሳ መቼም የማይፋቅ አንጋፋውን ስራ ከያዙት አሚሮቻችን መካከል ወይም መሪዎቹ መካከል አንዱ ነው፣ ሰብሳቢው ነው እና በጣም በጉጉትና በናፍቆት እየጠበቅነው ነው። ኢንሻአላህ እህቶቻችንም አጊጠው በተለያዩ ነገሮች ወንድሞቻችንም እንደዚሁ ሰፍ ብለን እየጠበቅነው ነው። የሱ መምጣት ደግሞ አካባቢያችን ላይ ራህመት እንደሚሆን ጥርጥር የለውም። ኢንሻአላህ ኡስታዝ በድሩ መጥቶ የጀመረው ጉዞ አለ። እዚህ አካባቢ ያለውን የአንድነት፣ የሰላም፣ የፍቅር ድባብ መንገድ ጀምሮለታል። ኡስታዝ አቡበከር ደግሞ መጥቶ እዛ ላይ ተጨማሪ ጠንከር ያለ ነገር አስቀምጦ ዲያስፖራው የኢትዮጵያ ሙስሊም እንቅስቃሴ ደጋፊ ሆኖ እንዲቀጥል ትልቅ ጥረት እንደሚያደርግ ተስፋ አደርጋለሁ። ከሱም እንጠብቃለን ኢንሻአላህ። አብሮት የሚመጣው ደግሞ ኡስታዝ ነብዩ አያሌው እንደዚሁ በኢትዮጵያ ሰላማዊ ትግል ላይ የራሱን አሻራ ያስቀመጠ ትልቅ ስራ የሰራ ወንድማችን ነው። እሱን እንኳን ተመላልሶ በተለያየ ጊዜ ብናገኘውም እንደ አቡበከር ባይናፍቀንም እሱም አንዱ ኡስታዛችንና ወሳኝ ሰው ነው ኢንሻአላህ። እና እንግዲህ አሁን ሁሉም በጉጉት እየጠበቅነው ነው የሚገኘው። እንደምታየው ግርግር እንዳይፈጠርና ኡስታዝ በድሩ ሁሴን ያን የመጣ ጊዜ የተፈጠረው አይነት ለመጨናነቅ እንዳይፈጠር ሰው በሰልፍ አድርጎ እንዲጠብቅና የተወሰነ ሰዓት ሰላም እያለው እንዲያልፍ እኛም በተክቢር አጅበነው እንድንወጣ እያመቻቸን ነው። ዋናው ነገር ግን አይታወቅም። እሱ ከመጣ በኋላ ስሜትን መቆጣጠር የማይቻልበት ሁኔታ ሊፈጠር ይችላል። ግን በተቻለን ያንን control አድርገን የተዘጋጀለት ቦታ ድረስ አጅበን እንደምናደርሰውና እንግዲህ እቺ የደስታ ቀን እርግጠኛ ነኝ የሀሩን ቲቪን ተከታታዮች ቀናን አስቀናችሁን የሚሉት comment ኦች ይኖራሉ ባዮ እዛ ጋር ኢንሻአላህ እናንተም የዚህ አካል እንደሆናችሁ ሀሩን ቲቪን በዚህ አጋጣሚ እያመሰገንን live ቦታው ላይ ሁኔታውን እንዳለ መከታተል ይሄ
ክቡራና ክቡራን አድማጮቻችን ኡስታዝ አቡበክር በአሁኑ ጊዜ በመውጣት ላይ ነው። ኡስታዝ አቡበክር አህመድ በመውጣት ላይ ነው። ኢንሻአላህ መስመር ይዘው እየጠበቁት ነው። ኡስታዝ አቡበክር እየመጣ ነው። እንግዲህ
ሰልፋችን እንዳይበላሽ፣
ያው እንዳልኳችሁ
ገመዷን
እንዳይበላሽ።
አንዴ አንዴ ገመዷን አንዴ ገመዷን
አንድ ጊዜ እዛ ጠብቁ።
እዛ
ተክቢር ተክቢር ተክቢር።
ክቡራንና ክቡራን የሀሩን ቲዩብ ቤተሰቦች እንግዲህ ያለው ድባቡ ስሜቱ በጣም ለየት ያለ ነው። እንግዲህ ኡስታዝ ነብዩ አያሌውና ያለው ድባቡ እንግዲህ ያው ሰልፍ ጠብቀው እየጠበቁት ነው። እንግዲህ ያለው ድባቡ በጣም በጣም ለየት ያለ ነው። እንግዲህ ያው ሰልፍ ይዘው እየጠበቁት ነው። እሺ ግባ እናንተ ይሄ እናንተ በላ። እንግዲህ ያው ሰልፍ ይዘው እየጠበቁት ነው የሚገኙት ሰዎች። እንግዲህ ኡስታዝ አቡበክርን ይዘው አንለቅም እያሉ ነው። ያለው ስሜቱ ድባቡ በጣም ስርዓቱን ሁሉ መጠበቅ አልቻለም። ሰው እርስ በርስ ኡስታዝ አቡበክርን አንለቅም እያለ ነው ያለው።
አሁን ሌላው ኃይል
ኡስታዝን ያው ይዘው ይጠብቃሉ። ሁሉም ስሜቱን መቆጣጠር አልቻለም። ሁሉም ኡስታዝን ሁሉም
አብደላ የት ነው ያለው? አብደላ
እንግዲህ ያው እንግዲህ ከቱት ሰልፍ ይዘው ነው ኡስታዝ አቡበክር አህመድን እየጠበቁ የሚገኙት። ያለው ድባብ እንግዲህ ሰልፉ እንደምትመለከቱት ነው። ማሳለፍ አልቻሉም ኡስታዝን። እንግዲህ ኡስታዝን ሰላም ካላልኩ ያለ ሰው ሁሉ ስሜቱን መቆጣጠር አልቻለም። በጣም ያ ኡስታዝን ማሳለፍ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣
ድምጻችን ከኔ ቀጥላችሁ የከፈልከውን መስዋዕትነት።